በዚህ የጤና ትምህርታችን ላይ ቀይ ስር የሚሰጣችሁን እጅግ በጣም የማይታመን 9 አስደናቂ የጤና ጠቀሜታዎችን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት እጅግ በጣም ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ስንቶቻችሁ ስለ ቀይ ስር አስደናቂ የጤና ጠቀሜታ ታውቃላችሁ? ቀይ ስር እጅግ በጣም ዘርፈ ብዙ የጤና ጠቀሜታዎች አሉት። ቀይ ስር በጣም አስፈላጊ በሆኑ ቫይታሚኖችና ማዕድናት የተሞሉ ናቸው። የመድኃኒትነት ባህሪዎችም አሏቸው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አሁን ቀይ ስር ለጤናችሁ የሚሰጠውን እጅግ በጣም አስደናቂ 9 የጤና ጠቀሜታዎችን አጠር አድርጌ አንድ በአንድ የምነግራችሁ ይሆናል። አንደኛ፣ ቀይ ስር ምን ጠቀሜታ አለው መሰላችሁ? ቀይ ስር ብዙ ንጥረ ነገሮችና ጥቂት ካሎሪዎች አሉት። ዝቅተኛ የካሎሪ ይዘትና ከፍተኛ ቪታሚኖችና ማዕድናትን ይይዛል። በ100 ግራም ቀይ ስር ውስጥ የሚገኙት ንጥረ ነገሮች ካሎሪ 44፣ ፕሮቲን 1.7 ግራም፣ ስብ 0.2 ግራም፣ ካርቦሃይድሬትስ 10 ግራም፣ ፋይበር 2 ግራም፣ folate 20% የዕለታዊ ፍላጎታችሁን፣ ማንጋኔዝ 14% የዕለታዊ ፍላጎታችሁን፣ መዳብ 8% የዕለታዊ ፍላጎታችሁን፣ ፖታሲየም 7% የዕለታዊ ፍላጎታችሁን፣ ማግኒዚየም 6% የዕለታዊ ፍላጎታችሁን፣ ቫይታሚን ሲ 4% የዕለታዊ ፍላጎታችሁን፣ ቫይታሚን B6 4% የዕለታዊ ፍላጎታችሁንና iron ወይም ደግሞ ብረትን 4% የዕለታዊ ፍላጎታችሁን ይሰጣችኋል። ቀይ ስር ለእድገትና ለልብ ጤና ቁልፍ ሚና የሚጫወተው ቫይታሚን B9 ወይም ደግሞ በ folate የበለጸገ ነው። በተጨማሪም ጥሩ መጠን ያለው ማንጋኒዝን ይይዛል። ይህም ደግሞ በአጥንት መፈጠር፣ በንጥረ ምግብ መለዋወጥ፣ በአንጎል ስራና ለሌሎችም ጠቃሚ ነው። ቀይ ስር እንግዲህ ከፍተኛ መዳብ አለው። ይህ ደግሞ ለኃይል ምርት የሚያስፈልገው ጠቃሚ ማዕድንና ለተወሰኑ የነርቭ አስተላላፊዎች ውህደት እጅግ በጣም ጠቃሚ ነው። ሁለተኛ ደግሞ የቀይ ስር ጠቀሜታ ምን መሰላችሁ? የደም ግፊታችሁን ለመቆጣጠር ይረዳል። ቀይ ስር ለልብ ህመም ዋነኛ ተጋላጭ በሆኑት የደም ግፊት መጠን የመቀነስ ችሎታቸው በጣም በደንብ ጥናት ተደርጎበታል። አንዳንድ ጥናቶች እንግዲህ እንደሚያሳዩት የቀይ ስር ጭማቂ የ systolic እና የ diastolic የደም ግፊት መጠንን በከፍተኛ ሁኔታ ሊቀንስ ይችላል። የ systolic የደም ግፊት ልባችሁ በሚወዛወዝበት ጊዜ የሚፈጠረው ግፊት ሲሆን የ diastolic የደም ግፊት ደግሞ ልባችሁ ዘና ሲል ወይም ደግሞ relax ሲያደርግ የሚፈጠረው ግፊት ነው። እነዚህ የደም ግፊት ዝቅተኛ ተጽዕኖዎች ታዲያ በዚህ የስር አትክልት ውስጥ ባለው ከፍተኛ የ nitrate ክምችት ምክንያት የሚፈጠር ነው። ቀይ ስር ትልቅ የ folate ምንጭ ነው። የ folate መጠን መጨመር ደግሞ የደም ግፊት መጠንን በእጅጉ ሊቀንስ ይችላል። ሶስተኛ ደግሞ የቀይ ስር የጤና ጠቀሜታ ምን መሰላችሁ? እንቅስቃሴ በምታደርጉበት ጊዜ በከፍተኛ ሁኔታ ኃይል ይሰጣችኋል። አራተኛ ደግሞ የቀይ ስር ጠቀሜታ ቀይ ስር inflammation ን ወይም ደግሞ እብጠትን ለመዋጋት ሊረዳ ይችላል። ቀይ ስር እንግዲህ በርካታ ጸረ ብግነት ባህሪያት የያዙ betalain የተባሉ ቀለሞችን ይይዛሉ። ስር የሰደደ እብጠት እንደ ውፍረት፣ የልብ ህመም፣ የጉበት በሽታ እናም ካንሰር ካሉ ሁኔታዎች ጋር የተቆራኘ በመሆኑ ይህ በበርካታ የጤና ገጽታዎች ሊጠቅማችሁ ይችላል። Inflammation ን ለመከላከል ይረዳል። አምስተኛ ደግሞ የቀይ ስር ጠቀሜታ ምን መሰላችሁ? የምግብ መፈጨትን ወይም ደግሞ ለ digestive system በጣም ጠቃሚ ነው። አንድ ኩባያ ቀይ ስር 3.4 ግራም ፋይበርን ይይዛል። ይህም ደግሞ ጥሩ የፋይበር ምንጭ ያደርገዋል። ፋይበር ደግሞ የምግብ መፈጨትን በማለፍ ወደ አንጀት ውስጥ ይጓዛል። እዚያም ተስማሚ የአንጀት ባክቴሪያን ይመግባል እናም ብዙ ሰገራን ይጨምራል። ይህ የምግብ መፈጨትን ጤናን የሚያበረታታ ነው። እንደ የሆድ ድርቀት፣ inflammatory የአንጀት በሽታ እናም diverticulitis ያሉ የምግብ መፈጨት ችግሮችን ይከላከላል። በተጨማሪም እንግዲህ ፋይበር የአንጀት ካንሰርን፣ የልብ ህመምን እናም አይነት 2 የስኳር በሽታን ጨምሮ ስር ለሰደዱ በሽታዎች የመጋለጥ እድላችሁን የሚቀንስ ነው ማለት ነው። ስለዚህ ቀይ ስር digestive system ን ወይም ደግሞ የምግብ መፈጨትን ለማበረታታት ይጠቅማል። ስድስተኛ ደግሞ የቀይ ስር ጠቀሜታ ምን መሰላችሁ? የአንጎል ጤናን ሊደግፍና ሊያሻሽልላችሁ ይችላል። አእምሯዊ እና የእውቀት ተግባራት እንግዲህ በተፈጥሮ ከእድሜ ጋር እየቀነሱ የሚሄዱ ናቸው። ይህም እንግዲህ እንደ የመርሳት በሽታ ያሉ ለነርቭ በሽታ አምጪ በሽታዎች የመጋለጥ እድልን ይጨምራል። ቀይ ስር ውስጥ ያሉት nitrates የደም ስሮች መስፋፋትን በማጎልበትና ወደ አንጎል የደም ፍሰትን በመጨመር የአንጎል ተግባርን ያሻሽላሉ ማለት ነው። ሰባተኛ ደግሞ የቀይ ስር ጠቀሜታ ምን መሰላችሁ? ቀይ ስር ጸረ ካንሰር ባህሪያት አለው። ቀይ ስር ካንሰርን የሚከላከሉ በርካታ ውህዶችን ይይዛል። እነዚህም እንግዲህ betaine፣ ferulic acid፣ rutin፣ kaempferol እና caffeic acid ናቸው። ቀይ ስር የካንሰር ህዋሳትን መከፋፈልና እድገትን ሊያዘገይ ይችላል። ቀይ ስር እንግዲህ ካንሰርን ሊከላከል ወይም ደግሞ ሊቀንስ ይችላል ማለት ነው። ስምንተኛ ደግሞ ቀይ ስር የኃይል ቅበላ ሚዛን ደግሞ ለመጠበቅ ይረዳል። ቀይ ስር እንግዲህ ለተመጣጣኝ አመጋገብ ትልቅ ተጨማሪ ሊያደርጋቸው የሚችል በርካታ የአመጋገብ ባህሪያት አሏቸው። ዝቅተኛ ስብና ካሎሪ አላቸው፣ ነገር ግን ከፍተኛ የውሃ መጠን አላቸው። ይህም ደግሞ የኃይል ፍጆታችሁን ሚዛን ለመጠበቅ የሚረዳ ነው። ዝቅተኛ የካሎሪ ይዘት ቢኖራቸውም መካከለኛ መጠን ያለው ፕሮቲንና ፋይበርን ይይዛሉ። እነዚህ ሁለቱም ንጥረ ነገሮች መጠነኛ ክብደትን ለማግኘትና ለማቆየት ቀላል ያደርጉታል። በቀይ ስር ውስጥ እንግዲህ ያለው ፋይበር የምግብ መፈጨትን ጤንነትን ሊደግፍ፣ የምግብ ፍላጎትን ሊቀንስና የጥጋብ ስሜት እንዲሰማችሁ ያደርጋል። በዚህም የካሎሪ መጠናችሁ ይቀንሳል ማለት ነው። ዘጠነኛ ደግሞ የቀይ ስር ጠቀሜታ ምን መሰላችሁ? በመጨረሻ የምንመለከተው በአመጋገባችሁ ውስጥ ቀይ ስርን ለማካተት ጣፋጭና ቀይ ስር ቀላል ነው። ቀይ ስር እንግዲህ ገንቢ ብቻ ሳይሆን በሚያስደንቅ ሁኔታ ጣፋጭና በአመጋገባችሁ ውስጥ ለማካተት ቀላል ነው። በጭማቂ መልክ ታዲያ መጠቀም እጅግ በጣም ጠቀሜታ አለው። የቀይ ስር ጁስን አዘጋጅታችሁ ብትጠቀሙ በጣም ተመራጭነት አለው። I hope የቀይ ስር ጁስን ለመስራት እጅግ በጣም ቀላል ነው። አሰራሩን አንዳንድ ቪዲዮዎችን search በማድረግም መመልከት ትችላላችሁ። እንዲሁም ደግሞ አሰራሩን ከፈለጋችሁ በ comment ላይ የምገልጽላችሁ ይሆናል ማለት ነው። በአጠቃላይ እንግዲህ ቀይ ስር ቀላል የሆነ ጣፋጭና ሁለገብ አትክልት ነው። በጣም ገንቢና ጤናን የሚያበረታቱ ባህሪያትን የያዙ ናቸው። የአእምሯችሁን፣ የልባችሁን እናም የምግብ መፍጫ ስርዓታችሁን ጤና የሚደግፍ ነው። ለተመጣጠነ አመጋገብም በጣም ጥሩ ናቸው። ኃይልን ለመስጠት፣ እብጠትን ለማስታገስ እናም የካንሰር ህዋሳት እድገትን ሊያዘገዩ ይችላሉ። ከሁሉም በላይ እንግዲህ ቀይ ስር ጣፋጭና በአመጋገባችሁ ውስጥ ለማካተት እጅግ በጣም ቀላል ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በቤታችሁ ውስጥ እንግዲህ እጅግ በጣም የማታውቋቸው በተለምዶ የምንጠቀማቸው የቤት ውስጥ አትክልቶች እንዲሁም ደግሞ አመጋገቦች በጤናችሁ ዙሪያ እጅግ በጣም ዘርፈ ብዙ ጠቀሜታ አላቸው። ይህንን ደግሞ እናንተ ማወቃችሁ በጣም ስለሚጠቅም ከአመጋገባችሁ ውስጥ ብታክሉ በጣም ጠቀሜታ አለው ማለት ነው። ቀይ ስር እንግዲህ መጠቀም እጅግ በጣም ተመራጭነት አለው። በርካታ በሽታዎችንም ለመከላከል ይረዳል። ቀይ ስርን እንግዲህ በጣም በበርካታ የበሽታ ሁኔታዎች ውስጥ እንግዲህ ከዚህ በፊትም እየጠቀስኩት እገኛለሁ ማለት ነው። በአመጋገብ ውስጥ ብታክሉት ዘርፈ ብዙ የጤና ጠቀሜታ አለው። በተቻለ መጠን እንግዲህ ቀይ ስርን በምትጠቀሙበት ጊዜ በጁስ መልክ ብትጠቀሙት በጣም ተመራጭነት አለው። በቀን አንድ ብርጭቆ የቀይ ስር ጁስን ብትጠቀሙ ይህንን እጅግ በጣም ዘርፈ ብዙ የጤና ጠቀሜታዎችን የምታገኙ ይሆናል ማለት ነው። ስለዚህ ቢያንስ ቢያንስ በዕለታዊ ፍጆታችሁ ውስጥ አካቱት። ዘርፈ ብዙ የጤና ጠቀሜታዎች አሉት። በርካታ በሽታዎችንም ለመከላከል ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ።
ቻው ቻው።